ዘጸአት 28 ኡሪምና ቱሚም ጋር ደርሰናል። ኪስ ውስጥ ከውስጥ በኩል ኪሱ በኩል በእንቁ ላይ በተቀረጹት ድንጋዮች፣ በእንቁ ላይ በተቀረጹት ድንጋዮችና በሊቀ ካህኑ ልብ መካከል ላይ ባለው ኪስ ውስጥ ሁለት ድንጋዮች ይቀመጣሉ። Urim and Thummim። ያው የቃሉ ፍቺ ከፈታን ኡሪም ማለት ብርሃን ማለት፣ ቱሚም ማለት perfection ፍጹምነት ማለት የቃሉ ፍቺ። ግን አገልግሎታቸው ምንድን ነው? እነዚህ ሁለት ድንጋዮች የሚሰጡት አገልግሎት በወቅቱ ምንድን ነው ሲባል የእግዚአብሔርን የልቡን ፈቃድ ማወቂያ ነበሩ። ማወቂያ ነገሮች ናቸው። ዛሬ የእግዚአብሔርን የልቡን ፈቃድ በመንፈስ ቅዱስ እንደምናውቅ በአዲስ ኪዳን በድንጋይ አይደለም፣ በምናምን አይደለም፣ በመንፈስ ቅዱስ እግዚአብሔርን የልቡን ምክር እንደምናውቅለት መጽሐፍ እንደሚል ቆሮንቶስ መጽሐፍ ላይ የእግዚአብሔርን በልብ ውስጥ ያለውን ሐሳብ ከመንፈስ ቅዱስ በቀር የሚያውቅ የለም። እኛ ግን እግዚአብሔር እንዲያው የሚሰጠንን ነገር ሁሉ እናውቅ ዘንድ የእግዚአብሔርን መንፈስ እንጂ የዓለምን መንፈስ አልተቀበልንምና ተብሎ እንደተጻፈ ለእኛ ኡሪምም ቱሚምም ድንጋዮቹ አይደሉም። ግን ብዙ ትምህርት ያስተምረናል። በእነዚህ በድንጋይ ላይ የተቀረጹት ስሞች እኔ እናንተ ማለት ነው። ዳዊት ከበደ፣ አስቴር ማሞ እያለ ስም አለ። ቻይናው አለ፣ ጣሊያኑ አለ። ብቻ በጌታ ያመነ እዚህ ላይ ተደርድሯል። ስማችን ተጽፏል፣ ስራችን አልተጻፈም። በእነዚህ ስማቸው ብቻ የተቀረጸ፣ ስማቸው ብቻ በተቀረጸ፣ ታሪካቸው ባልተጻፈ እዚህ ላይ ሰዎችና በቅዱሱ ካህን ልብ መካከል የእግዚአብሔርን ፈቃድ ማወቂያ ሁለቱ ድንጋዮች አሉ። ለዚህ የእስራኤል ሕዝብ ማናቸውንም እንቅስቃሴ የሚያደርጉት በኡሪምና በቱሚም ውስጥ ካህኑ እጁን ኪሱ ውስጥ ከቶ በሚጠይቀው የእግዚአብሔር ፈቃድ መሰረት። እግዚአብሔር ሆይ ነገ ከፍልስጤማውያን ጋር ጦርነት አለን፣ እንውጣ እንውጣ፣ ሊቀ ካህኑ ጋር ይቀርባሉ። ሊቀ ካህኑ ኡሪምና ቱሚሙን ይዞ እግዚአብሔር ሆይ ነገ ከፍልስጤም ጋር ጦርነት አለ፣ ሕዝብ ይውጣ አይውጣ። በኡሪምና ቱሚም አማካኝነት ሊቀ ካህናቱ በመንፈሱ መረዳትን ያገኛል። ይውጡ፣ ይዋጉ፣ እኔ ከነርሱ ጋር ነኝ። ይወጣሉ፣ ያሸንፋሉ። ጥቂት ሆኑ ብዙ ሆኑ አይደለም ጉዳዩ። በዛ ፈቃድ መሰረት ከወጡ ያሸንፋሉ። በእያንዳንዱ ጦርነት ላይ እስራኤል ጦር ሜዳ የሚያሸንፉበት ሚስጥር ታክቲክም ቴክኒክም ሳይሆን የእግዚአብሔርን ፈቃድ መጠየቅ። አንድ ንጉሥ ሁሌ ሲያሸንፍ ካህኑን እየሄደ እየጠየቀ ሲወጣ፣ እያሸነፈ እየጠየቀ ሲወጣ፣ እያሸነፈ ሲመጣ መጨረሻ ተዘናጋ። በቃ ማሸነፍ ሁሌ የሚችል መሰል። ከዛ በኋላ ሲያይ ቁጥሩ ወታደሩ ብዙ ነው፣ ግር ብሎ ወጣ። አሯሯጡልኛ። እያሯሯጡ ንጉሱ ነፍስ አውጭኝ ብሎ ከተማ ገብቶ በር ዘግቶ ተቀመጠ። ወታደሩ አለቀ። ምንድን ነው ሲባል ድሮም ለካ የሚያሸንፈው በጦር ታክቲክና ቴክኒክ ሳይሆን የእግዚአብሔር ፈቃድን በመጠየቅ ነው። ከኛ ጋር ትወጣለህ አትወጣ፣ ምንም ጥቂት ቢሆኑ ከነርሱ ጋር ከወጣ አንድ ሰው ሆኖ እኮ ብዙ ፍልስጤማውያንን አሸንፏል። አንድ ሰው ዮናታን፣ ድፍን የእስራኤል ጦር ፈርቶ ሲንቀጠቀጥ ዮናታን ብቻውን በድንጋይ ላይ ተንጠላጥሎ በሁለት ሰንጣቃ ድንጋዮች መካከል ሾልኮ አልፎ፣ እነሱን ራሱ ብንማር ጉድ እኮ ነው። ብዙ ነገር ነው ያለው እና በዛ በተሰነጠቁ ድንጋዮች መካከል ገብቶ አልፎ ተንፏቆ ሄዶ ፍልስጤማውያን ሙሉ እርሻ ውስጥ ጋሻና ጦር ይዘው ተሰልፈዋል። ብቻውን ብቻውን። ግን እንዴት እንዲህ ልታረግ ቻልክ ሲባል በምድረ በዳ ውስጥ ገባሁ። አባቴ ሕዝቡ ሁሉ መብል እንዳይበሉ አዞ ነበር። የሕዝቡ ድካም፣ የጦሩ ፍርሃት፣ መብል አለመብላቱ። እኔ ግን በረሃ ውስጥ ገባሁና አባቴ ያማለውን መሐላ ሰርዤ ዱር ውስጥ ማር አገኘሁ። እጄንም ላኩኝና ከማሩ ስበላ ዓይኖቼ ተከፈቱ። በቃ ገባሁና ተራመስኳቸዋል። የበላ አይወድቅም። ይሄን የበላ አይወድቅም። ለምን እሺ አይሆኑም? አትወድቅም። ይህንን ብቻ በላ። በዱር ውስጥ ያለው ማር ጣፋጩ ወለላ እዚህ ውስጥ የምታገኘው ጌታ ኢየሱስ ነው። እሱን የበላ ያሸንፋል። ተንፏቀ ሄደ ትጨርሳቸዋለህ ማለት ነው። እግዚአብሔር ይመስገን። ኢየሱስን የሚያዋርዱ ድምጾች በኢየሱስ ስም ይበተኑ።
ኢየሱስን ዝቅ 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 የሚያደርጉ፣ የሚያዋርዱ የሚያዋርዱ ከፍተኛ ድምጾች የተቋረጡ ይሆኑ። በኢየሱስ ክርስቶስ ስም በስሙ ላይ የተነሱ ከባድ ከባድ ሰዎች በኢየሱስ ስም ትንሽ ይሁኑ። በጌታ በኢየሱስ ክርስቶስ ስም ታላቁን ስሙን ሰድበዋልና ታላቁን ስሙን አዋርደዋልና ምክራቸው ትፍረስ። የምክራቸው መከራ ወደ እነርሱ ትዙርባቸው። ኃይላቸው ብዙ ነው። የባቢሎን ሰዎች ቋንቋቸው አንድ ነውና ያሰቡትን ለማድረግ አይመለሱም ብሎ እግዚአብሔር እንዳለ በኢየሱስ ክርስቶስ ስም ቋንቋቸው አንድ ሆኖ ያሰቡትን እንዳያደርጉ አሁን ቋንቋቸው በኢየሱስ ስም ላይ፣ በሰደቡት ስም ላይ፣ በናቁት ስም ላይ ባለ ስልጣን የተደበላለቀ ይሁን። እርስ በርሳቸው የተደበላለቀ ይሁን። ድምፃቸው የተቋረጠ ይሁን። ምክራቸው የተበተነ ይሁን። ኢየሱስን በየስፍራው ዝቅ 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 የሚያደርግ፣ የሚያዋርድ፣ ስሙን ጠርቶ በአደባባይ የሚነቅፍ፣ ዝቅ የሚያደርግ፣ የሚያዋርድ ማናቸውም የብርቱ ሰዎች ድምፅ፣ የመደጋገፍ ድምፅ የተዋረደ ይሁን። በኢየሱስ ክርስቶስ ስም አንዳንድ ሹመኞች የተዋረዱ ናቸው፣ Already ሆነዋል። በኢየሱስ ክርስቶስ ስም አንዳንድ ሹመኞች ክርስትናን ዝቅ ለማድረግ ኢየሱስን ለመስደብ የሚተጉ፣ የሚሰሩ፣ የሚመክሩ፣ ኢየሱስ ግን ጌታ ነው። ኢየሱስ ግን ጌታ ነው። ታላቁን ስሙን ሰድበዋልና፣ ታላቁን ስሙን አዋርደዋልና በኢየሱስ ክርስቶስ ስም ምክራቸው ትዙርባቸው። እንደ ክፉ ፍላጻ፣ እንደ ጠማማ ቀስት ወደ እነርሱ ትዙር። በኢየሱስ ስም አንድ ቋንቋ አላቸውና ያሰቡትን እንዳይሰሩ ቋንቋቸው ድብልቅ ይበል። ኢየሱስ ክርስቶስ ጌታ ነው። አሜን። እዚህ ውስጥ በእያንዳንዱ ነገር ውስጥ የማንን ፈቃድ በመጠየቅ ይኖራል? ምን ትማራላችሁ? ጌታ ኢየሱስ ወይም ታላቁ ሊቀ ካህናችን እኛን ያስቀመጠው ልቡ ላይ ነው። ዮሐንስን ነግራችኋለሁ። ጆሮውን ልቡ ላይ አድርጎ ከጌታ ተጨማሪ መረጃ ይፈልጋል። ክርስቲያን ክርስቶስን ከተቀበለ በኋላ ባቦ ሰጥ አይኖርም፣ በግብሩ አይወጣም አይገባም። ክርስቲያን በእያንዳንዱ ምልልስ ውስጥ ከሰው በሚገኝ መረጃ አይኖርም፣ ከሰው በሚገኝ ድምፅ አይኖርም። እኔ በጣም ከምቀርባቸው ሰዎች ድምፅ አልሰማም። ሰው አያምንም ሳወራ። ከገዛ እናቴ ከገዛ ሚስቴ የማልሰማው የማልጠይቀው ነገር አለ። ዝም እምለው ምልክቶች ያለው ነገሮች ያለው አልጠይቅም፣ አልሰማም። ለምን ሲባል ከሰው ድምፅ ስትሰማ ከእግዚአብሔር መስማት ይቀንሳል። ሚስትን ትሰማታለህ፣ እግዚአብሔርን ግን ታዳምጣለህ። ሰውን መስማት ጥሩ ነው፣ እግዚአብሔርን ማዳመጥ ግን ትክክለኛ ነው። በብሉይ ኪዳን እስራኤል ከግብፅ፣ ትልቅ ሰው እንኳ ይሳሳታል። ከግብፅ አገር ወጡ። ከዛ በኋላ ወደ ከነዓን ጉዞ ሲጀምሩ ሰውየው አያውቀውም፣ መንገዱን አያውቀውም። በሱ ሀሳብ ቢሆን ኖሮ በአቋራጭ ይገባ ነበረ። ግን ምንድን ነው ሲባል የምትከተለው ደመናውን ነው ተባለ። በቀን ደመና ሆኖ ይመጣል፣ ማታ ማታ ደግሞ እሳት አምድ ሆኖ ከተማው ለሁሉ ያበራል ሰፋሪው ላይ እና እሱ ሲሄድ ትሄዳለህ፣ እሱ ሲቆም። ከዛ መጽሐፍ የእስራኤል ሕዝብ ሁሉ ደመናውን ይከተሉ ነበር። ደመናውም በቀን የደመና አምድ ትልቅ ምሰሶ ሰማይ የሚደርስ ይሆናል፣ እንዲህ የቆመ ደመና ይሆናል። በሌሊት ደግሞ እሳት ሆኖ በርቶ ያበራል። በቀንም ምሪት አለ፣ በጨለማም ብርሃን አለ። በእስራኤል ሰፈር አይጨልምም። እና ምን ይላል? የእስራኤልም ሕዝብ ደመናው ሲንቀሳቀስ ይንቀሳቀሳሉ፣ ደመናው ሲቆም እስኪንቀሳቀስ ድረስ ይሰፍራሉ። ቢሞቱ አይንቀሳቀሱ። እንዲህ ያለ እንዲህ ያለ ተጓዙ። ታላቁ ነቢይ ሙሴ፣ መቼስ ኢየሱስ ብቻ ነው perfect፣ ሙሴ ሙሴ ነው። እና ሙሴ ሲጓዝ ሲጓዝ ድሮ ከግብፅ ሀገር ሸሽቶ የሄደበት ምድያም የሚባል አገር ጋር ሲደርስ የሚስቶቹን አባት አገኘ። አቅፎ ሳመ፣ ምን አለ፣ ቁጭ አለ። ዮቶር ይባላል እና ቁጭ አለ። እንደው ሙሴ እንዴት ነው? ይኸው እንግዲህ ህዝቡን እየመራሁ እዛ አድርሻለሁኝ። አንተ እዚህ ጋር አሁንም ድንኳኑ በጎቹ ደህና እያለ ጫወተ በልሽ ምናምን አለ። ከዛ ማስደሰቱ ነው አማቹን። እንግዲህ ዮቶር አንተ የመንገዱን መውጫ መግቢያ ታውቃለህ። Jesus Christ፣ አንተ የአገሩን መውጫ መግቢያ ታውቃለህና ትመራናለህ አለው። እግዚአብሔር ቂም ቋጠረ። ያን ቀን ሙሴን ነክሶ ያዘ።
ቂም ቋጠር አልረሳም። በኋላ ላይ በየቦታው ይቺ ነገር ማስታወሻ ነገረች። አልረሳም። ዮቶር ነው የሚመራህ፣ የሀገሩ መውጫና መግቢያ የሚያውቀው ጥሩ። ያው ሙሴ እንደዚህ እንደዚህ አይነት ነገሮች በየመሃሉ እሱም አልገባም፣ ህዝቡንም አላስገባም። መጨረሻ ዮቶርም አልጠቀመውም። ስለዚህ አንዳንድ ጊዜ በሊቀ ካህኑ ልብ ውስጥ ያለውን ፈቃድ እና እኛ እንቁ ላይ የተጻፍነው እኛ ፈቃዱን በማወቅ መኖር ማትረፍ ነው። መስማት ይቻላል። ፈቃዱን ማወቅ ይቻላል። የሊቀ ካህኑን የልቡን ፍላጎት ማወቅ ይቻላል። በምናደርገው በምንወስነው ነገር ላይ ማለት ነው። በፍርዱ በደረት ኪስ ውስጥም ቁጥር 30 ነው ማነበው። ኡሪምና ቱሚምን ታደርጋለህ፣ በእግዚአብሔር ፊት በገባ ጊዜ በአሮን ልብ ላይ ይሆናሉ። ኡሪምና ቱሚሙ እዚህ ጋር ስዕሉን እነዚህ ድንጋዮች እንዴት ላ እግዚአብሔር አማርኛ ስጠኝ። እነዚህ ድንጋዮች በሊቀ ካህኑ ልብ ላይ ያሉት ድንጋዮች እዚህ ውስጥ በውስጥ በኩል እነዚህ ሁለት ድንጋዮች ይቀመጣሉ ብለናል። ድንጋዮቹ በሰዎቹና በልቡ መካከል ላይ ናቸው ያሉት። ማወቅ ይቻላል ፈቃዱን ማለት ነው። በድንጋዮቹና ነገን በማያውቁ ከ2 ደቂቃ በኋላ ምን እንደሆነ በማያውቁት በምስኪኖቹና ሁሉን በሚያውቀው በሱ መካከል ናቸው ያሉት። ከ2 ሳምንት በኋላ አይደለም፣ ከ2 ደቂቃ በኋላ ምን እንደሚሆን በማናውቀው በእኛና በዘላለም ውስጥ ምን እንደሚሆን በሚያውቀው በሱ መካከል ድንጋዮቹ አሉ። ስለዚህ የእርሱ የሆኑ ሰዎች እንደ ሌላው ማህበረሰብ ባቦ ሰጥ አይኖሩም ነው ትርጉሙ። በግብር ይውጣ አይወጡም አይገቡም ነው ነገሩ። እግዚአብሔር በእያንዳንዱ ነገር ላይ የሚናገረው ነገር አለ። በእያንዳንዱ ነገር እኔ ይገርመኛል። አንዳንዴ እግዚአብሔር አሁን እዚህ ነገር ውስጥ እንዴት ያገባዋል የምትለው ነገር ውስጥ ይገባል። መጧቸው እግዚአብሔር አሁን እዚህ ጋር በምትለው ነገር ላይ እግዚአብሔር ያገባዋል። በእያንዳንዱ ነገር ላይ ጌታችን ወይም ሊቀ ካህናችን ኢየሱስ የልቡ ፈቃድ አለ። ፈቃድ ስንል ሁለት አይነት ነው አይደል? መጽሐፍ ቅዱስ ውስጥ አንዱ የተገለጠ ፈቃድ አለ፣ አንዱ ያልተገለጠ ፈቃድ አለ። ይሄ ባልተገለጠ ፈቃድ፣ የተገለጠ ፈቃዶች አሉ። እግዚአብሔር የተገለጡ ፈቃዶች ብዙም በመንፈስ ማዳመጥን አይጠይቁም። ለምሳሌ እግዚአብሔር ሆይ ኢየሱስ ግን ጌታ ነው ብለህ አትጠይቅም። ይሄ የተገለጠ ፈቃዱ ነው። ኢየሱስ ጌታ ነው፣ መዳን በሱ ነው ብሎ ግልጽ ነግረዋል። እግዚአብሔር ሆይ ፋጥማ የምትባል የሰፈራችን ልጅ አለች፣ በጣም ነው የምወዳት፣ ቆንጆዬ ነች፣ ግን ክርስቲያን አይደለችም። እና ጌታ ሆይ ምንድን ነው ያንተ ፈቃድ ይባላል አይባልም? የተገለጠ ፈቃድ አለው። የሚያምን ከማያምን ጋር ምንም ህብረት የለውም ተጽፏል። እነዚህ የተገለጡ ፈቃዶች ናቸው። ሌሎች ደግሞ ያልተገለጡ ፈቃዶች አሉት። ለምሳሌ ብዙ ጊዜ ማወራላችሁ ነገ አዲስ አበባ መሄድ ብፈልግ ልሂድ አልሂድ የሚለው ትንቢተ ኢሳይያስ ላይ አለ የለም? አለ የለም? የለም አይደል? የለም። እግዚአብሔር ሆይ ይሄ ትምህርት ሲያልቅ ምንድን ነው ማስተምራቸው፣ ነገ ምን ላስተምራቸው ብዬ መንፈሴን ባዳምጥ ነው እንጂ የእግዚአብሔርን ድምፅ ምሰማው ምን ላስተምራቸው እግዚአብሔር ሆይ ቆይ እስቲ ማቴዎስ ላይ ላነብ፣ ማቴዎስ ላይ ከዚህ ትምህርት ቀጥሎ ምን አስተምር ነው የሚለኝ ብዬ ብፈልግ የለም። ያልተገለጡ የእግዚአብሔር ፈቃዶች አሉ። እግዚአብሔር ፈቃዶችና ያልተገለጡ የእግዚአብሔር ፈቃዶች አሉ። በዛው ማጨት ውስጥ የተገለጠው የእግዚአብሔር ፈቃድ አማኝ ማጨት ያለበት ክርስቲያን ነው። አማኝ ማጨት ያለበት በእግዚአብሔር ቃል የበሰለ ነው። እንደዚህ እንደዚህ ነገሮች። ከዛ ውስጥ ደግሞ ወንድማችን አበበ ጠጋለሽ እነዚህን መስፈርቶች ለማሟላቱ የእግዚአብሔር እውቀት ተጨማሪ መረጃ ያስፈልጋል። እግዚአብሔር ሆይ ይህ ሰው ከአንተ ነው አይደለም። በተገለጡ ፈቃዶች ትመረምሪዋለሽ፣ ባልተገለጡ የእግዚአብሔር ፈቃዶች ያልተገለጠ ጀርባውን ታጠኛለሽ። አማኝ ኡሪምና ቱሚም በሕይወት ውስጥ አሉ። በሊቀ ካህኑ ልብ ውስጥ ያለውን ነገን፣ ምክርን፣ ፈቃዱን ማወቅ እንችላለን ማለት ነው። የሆነ ቦታ ሰዎች አገልግል ቢሉህ አገልግል ቢሉ የተገለጠ ፈቃዱ መቼስ ግልጽ ነው። ወንጌልን ሁሉ ለዓለም አስተምሩ ይላል። ያልተገለጠ ፈቃዱ ደግሞ በእስያም ሄደው ቃሉን እንዳይናገሩ መንፈስ ቅዱስ ከለከላቸው ይላል። አይደለም? ስበኩ የተገለጠ ፈቃዱ ነው። ያልተገለጠ ፈቃዱ ግን በኡሪምና ቱሚም የሚገለጠው ነገር፣ የምታውቀው ነገር በመንፈስ ምንድን ነው? ጳውሎስ መቼስ ኢየሱስ ለዓለም ስበኩ ብሏል ብሎ እየሰበከ እየሰበከ ሄደ። የተገለጠ የእግዚአብሔር እውቀትና ፈቃድ ነው ስበኩ የሚል። ግን መንፈስ ቅዱስም በእስያ ቃሉን እንዳይሰብኩ ከለከላቸው ይላል። ይሄ ያልተገለጸ የእግዚአብሔር ፈቃድ ነው። በመንፈስ የምትረዳው ነገር ነው። በመንፈስ የምትረዳው በጎ ስለሆነ አታደርገውም። መንፈስ ቅዱስ no ሊል ይችላልና ጥሩ ነገርን ሁሉ ጥሩ ነው ብለህ አታደርገውም። መንፈስ ቅዱስ ሊከለክል ስለሚችል ማለት ነው። ሊከለክል ስለሚችል መጋባት ጥሩ ነው፣ ግን ዝም ብለህ አታደርገውም። መንፈስ ቅዱስ no እሱ አይሆንም ሊል ስለሚችል ጥሩ ነገሮች ሁሉ አይፈቀዱም ለማለት ነው። መንፈስ ቅዱስ አይሆንም ሊል ይችላል። ጥሩ ነው ብለህ ያላሰብከውን ነገር ለምሳሌ አንዲት እህት ማለት ነው። አንዲት እህት የሆነ ልጅ ጥያቄ ጠየቃት ላግባሽ ብሎ። አሁን ሰው ነችና እንዲህ ከውጭ አየችው። መንፈሳዊ ሰው ከመንፈሱ ሲጀምር፣ ፍጥረታዊ ሰው ከስጋ ነው የሚያየውና ሰውነቱ ነው። ከውጭ ስታየው የምታስበው አይነት አይደለም። ሴቶች የሚያስቡት ወይም እሷ የምታስበው አይነት አይደለም። የተማረ የተመራመረ ላይሆን ይችላል። ወይ ደግሞ ሚሊየነር ላይሆን ይችላል። ወይም ደግሞ ሸበላ ላይሆን ይችላል። ከዛ በኋላ በልቧ ውስጥ አይ እንጃ ብላ ጌታ ሆይ ፈቃድ ይሆንን ብላ ስትጸልይ መንፈስ ቅዱስን መስማት ካልቻለች፣ መታዘዝ ካልቻለች፣ መንፈስ ቅዱስ yes እሱ ነው ቢላት ምን ልትል ነው? በኢየሱስ ስም ይሄ ድምፅ የጠላት ድምፅ ነው፣ ወጋው አሁንም ብላ ጸልያለች። ልክ በዚህ ሁኔታ አንድ ደግሞ ስታይ ድንግጥ አለች፣ ወደደችው። ቁመቱ ምኑ ደግሞ ምሁር ነው አሏት። በዛ ላይ ደግሞ በቃ የምትፈልገው ሁሉ አለ፣ ያለቀ የደቀቀ ነው የእሱ ጉዳይ ተብሎ ነገራ። Wow አለች። ስትጸልይ መንፈስ ቅዱስ no no፣ ጭምብሉን ሲያወልቅ ማስኩን ሲያወልቅ አውሬ ነው ብሎ ነገራት። አሁንም ምን ልትል ነው? በኢየሱስ ስም ይሄ ለእኔ እንዳያልፍልኝ የሚዋጋ የጠላት ድምፅ ነው ነው የምትለው። ገብቷ። ስለዚህ አማኝ ስሜቱ ላይ ሳይመሰረት ምኑን ይሰማል ማለት ነው? መንፈስ ቅዱስ። እዚህ የምትወጡ sense ልታደርጉ ብዙ ምረዳው አለ። አሁን ማአት ምረዳው ነገር አለ። ማአት ምረዳው ነገር አለ። ግን ይሁን፣ እኔ ስራዬን እሰራለሁ፣ እናንተም ስራችሁን ስሩ። አሁን ስሙ አልመጣልኝም እና ይጸልያል። ጸጋ ስላለው በጸጋው ጸለየ። ለበሽተኛ ይጸለየ፣ በሽተኛውን እያነሳ ቁጭ ያደርገዋል፣ በሽተኛውን እያነሳ ቁጭ ያደርገዋል። መጨረሻ አንዱ ክርስቲያን ከመሃል ላይ ተናዶ ተነሳ። ምንድን ነው የምታጉላለው ይህን ክርስቲያን ምናምን ምናምን ብሎ ሰደበው። ስሚዝ ዊግልስዎርዝ እና እንዲህ አለ፣ ችግር የለውም እኔም ስራዬን እሰራለሁ፣ አንተም ስራህን ቀጥላል። ማለት ስራህ against መሆን ነው፣ እኔን መጥላት ነው፣ እኔን መቃወም ነው። ስራህ ነው ስራው። እኔም ደግሞ ስራዬ ለሰውየው መጸለይ ነው፣ ጸልያለሁ እንደማለት ነው። ዝም ብላችሁ ስራችሁን ስሩ፣ ሰውም ስራውን ይስራ። እሺ አትጨነቁ፣ ብዙ አትጨነቁ፣ ስራቸውን ይስራ። ተበላችሁ። Okay። የማንም ፈቃድ በማወቅ ነው የምትመላለስ? የእግዚአብሔርን ፈቃድ በማወቅ እንመላለስ። አንዳንዴ እንትን መሀል ትገኛለህ። እዚህ እንደዚህ ነገር የለመዳችሁ ሰዎች circle ሰርተው ሲጫወቱ መሀላቸው ተገኝታችሁ ታውቃላችሁ? በመንፈሳችሁ መሀላቸው እነሱ አያውቁ፣ አንተ live ትሰማለህ እስክትደነግጥ። አያዩኝም እንዴ ትላለህ። አያዩሁም። በቃ live ሕዝቅኤል እንደዚህ ደርሶበታል፣ እንደዚህ ሆኖበታል። ያለው ኮቦር ወንዝ ኢራቅ የሚባል ሀገር ላይ ነው። Live ኢየሩሳሌም መጥቶ ቤተ መቅደስ ውስጥ እና ቄሶቹ የሚያዩት መስሎት አያዩኝም እንዴ ይላል። ማንም አያዩም። እነሱ ተንኮላቸውን ይሰራሉ። Okay፣ እሱን እንተውና ዋናው ነገር ኢየሱስ ምን አለ? በጎቼ ምኔን ይሰማሉ? ድምፄን ይሰማሉ።
ምን ብያለሁ? ሳምንት እዚህ ቤት የማይሰማ የለም። በግ ናችሁ አይደል? በግ ናችሁ፣ የማይሰማ የለም። በግ ናችሁ። እግዚአብሔር ይመስገን። በጎች okay፣ የማይሰማ የለም። በጎቼ ድምፄን ይሰማል። ግን ምን ብያለሁ? ኢየሱስ በጎቼ ሁሉ፣ አንዳንድ ሰው አላለ። አንዳንድ ሰው አላለ እና በጎቼ ድምፄን ይሰማሉ። ኢየሱስ ነው ያለው። በጎቼ ሁሉ ድምፄን ይሰማሉ። ስለዚህ ከኢየሱስ በጎች ውስጥ ድምፅ የማይሰማ የለም። ችግራችን ምንድነው? አንዳንዶቻችን ዴቭ እንዴት ነው ድምፅ መስማት፣ እንትና እንዴት ነው prophet ድምፅ መስማት ምንድነው? እኔ አሁን አንዳንዴ እንዲህ በቃ ያወራኛል፣ አበበ ሰላም ነህ ይለኛል። ከዛ ሁሉም ሰው እንደዛ መስሎት ይጠብቃል፣ ይጠብቅ የለ። ኢየሱስ ግን በጎቼ ሁሉ ድምፄን ይሰማሉ ብሏል። ለአንተ የሚያሰማበት መንገድ የራስ ልምምድ አለ። በሰውየው አይሆንም። ያንተ የሰው መንገድ አትከተሉ። እግዚአብሔር ኢየሱስ ለአንተም እረኛ ነው፣ ለማሞም፣ ለበቀለም፣ ለአስቴርም፣ ለአልማዝም፣ ለሁሉም እረኛ ነው። ስለዚህ መንፈስ ቅዱስ ለልጆቹ ሁሉ የሚናገረውን ነገር መስማት ያስፈልጋል። ሁላችንም በጎቼ ድምፄን ይሰማሉ ስላለ ጌታ ግን ያዳምጣሉ አላለም። ሳምንት ይሄን አብራርቻለሁ። መስማትና ማዳመጥ ይለያያል፣ በጣም ይለያያል። በነቢዩ መጽሐፍ እንደጻፈ መስማትን ትሰማላችሁ ግን አታዳምጡ፣ ማየትም ታያላችሁ ግን አትመለከቱ። አየ፣ ማየትና መመልከት፣ መስማትና ማዳመጥ በጣም የተለያዩ ናቸው። ለምሳሌ አሁን አንዳንዶቻችሁ እኔን እያዳመጣችሁ ነው። እያዳመጣችሁ ያላችሁ በጣም ሰብስባችሁ ሀሳባችሁን ነገሩን ትከታተላላችሁ። ሌላው ደግሞ የሆነ የኔን ድምፅ ይሰማል፣ ምን እያልኩ እንደሆነ ግን እያዳመጠ አይደለም። እና ነካ ስታደርገው እ ብሎም ይነሳል። ግን ድምፅ እኮ ይሰማል። ማይሰማ የለም፣ ሁሉም ይሰማል። ጌታን የሚያዳምጡ ሰዎች ግን ለነገሩ ትኩረት ይሰጣሉ። ይሄ ነገር የጌታ ድምፅ ነው፣ ይሄ ነገር የጌታ መንፈስ ነው። ብዙ ጊዜ እንደማወራው አንዳንድ ሰው የሆነ ነገር ማታ መጥቶ ምንድን ነው የሆነ ነገር ተነስና ጸልይ ጸልይ አለኝ ይላል። አይደለም? አንዳንድ ሰው የሆነ ነገር ጸልይ ጸልይ አለኝ። ቤት እንደው በአባታችሁ በእናታችሁ ምንድን ነው ጸልዩ ጸልዩ የሚል የሆነ ነገር ታውቁታላችሁ? የሆነ ነገር ጸልይ ጸልይ አለኝ። የሆነ ነገር ጸልይ ጸልይ አይልም። የለም፣ ጸልይ ጸልይ የሚል የሆነ ነገር የለም። ጸልይ ጸልይ ካለ መንፈስ ቅዱስ ነው። የሆነ ነገር በቃ አትሂጂ አትሂጂ አለኝ። ተው፣ የሆነ ነገር አይባልም። እውቅና ስጡት እና በማዳመጥ ላይ ማተኮር ከመስማት በተጨማሪ ጎረቤትን መስማት፣ ሰውን መስማት፣ የኢትዮጵያ ሕዝብ ሲያወራ መስማት፣ እግዚአብሔርን ግን ማዳመጥ። ወሬ በዚህና በዛ ሲሰማ ውስጥን ማዳመጥ። ሰው አገር ሰላም ብሎ ተቀምጦ አንተ ትታወካለህ። ሰው ሁሉ እየታወከ አንተ በሰላም ትኖራለህ። የሚያዳምጥ ሰው የአካባቢውን ድምፅ አይደለም የሚተረጉመው፣ የእግዚአብሔርን ድምፅ ነው የሚተረጉመው። የምታዳምጡ ከሆነ ብዙዎቻችሁ ቅድም ከጸለይኩ ጸሎት ጋር ትግባባላችሁ። የምታዳምጡ ከሆነ የሆነ wave ታዳምጣላችሁ፣ የሆነ የክፋት ድምፅ ታዳምጣላችሁ፣ የሆነ አዋጅ ታዳምጣላችሁ። ቀጥተኛ የሆነ ዘመቻ በክርስትና ላይ ድምፅ ወጥቶ ድሮ የማይደረግ የማይሰማ ነገር ጎልቶ ወጥቶ ፊት ለፊት ምናልባት ነገ ወጣቶችን እኛ ጋር የሚልኩ ሰዎች አሉ እኛን ለመገዳደር። እና እግዚአብሔር ያውቃል፣ ቀድሞ ያውቃል። ኡሪምና ቱሚም ሰጥቶናል። መንፈስ ቅዱስ በውስጣችን አለ እስከዚህ ድረስ እንትን አለ። ግን በኢየሱስ ክርስቶስም ክፎች ሲያዙ፣ ሹመኞች ሲዋረዱ መንፈስ ቅዱስ ምስክሬ ነው። ክፎች መንገዳቸው ሲጠብ፣ ሹመኞች ሲዋረዱ ግን መንፈስ ቅዱስ ይመሰክራል። ሹመኞች፣ መንገድ ጠራጊዎች፣ ለክፋት፣ ለአመፅ፣ ለሁከት መንገድ ጠራጊ ሹመኞች እግዚአብሔር ይሽራቸዋል፣ ያወርዳቸዋል፣ ያዋርዳቸዋል። መንፈስ ቅዱስ ነው ይህን የሚለው። የኤፉዱ ቀሚስ ሁሉ ሰማያዊ አድርገው፣ ይሄኛው ነው ከኤፉዱ ልብስ ከውስጥ ያለው ቀሚስ ሙሉ በሙሉ ምን አድርገው? የኤፉዱ ቀሚስ ሁሉ ሰማያዊ አድርገው ከላይም በመካከል አንገትጌ ይሁን ወይም እዚህ ጋር ያለው አንገት ይደረግለት፣ እንዳይቀደድም እንደ ጥሩር የተሰራ ጥልፍ በአንገትጌው ዙሪያ ይሁንበት። እዚች ጋር ይሄ መቀደድ የለበትም። እስቲ አይወልቅም በሉ።
እኔን እንደተሸከመ ለዘላለም ይኖራል። አንገትጌው እንዳይቀደድ በተጠለፈ ቋድ፣ በተጠለፈ ጥሩር፣ በተጠለፈ ሐረግ ትሰራዋለህ። አርጅቶ አይወልቅም፣ ከብዶት አይጥለንም፣ ከአንገቱ አንወድቅም። በሰማያዊ ፍቅር ከራሱ በመነጨ የእግዚአብሔር ፍቅር ለዘላለም ተሸክሞን ይኖራል። መጽሐፍ እንዲህ ይላል፣ ገና ኃጢአተኞች ሳለን እግዚአብሔር ልጁን እስኪሰጥ ድረስ ወዶናልና ለእኛ ያለውን የራሱን ፍቅር፣ ሰማያዊ ፍቅር፣ የራሱን ፍቅር ያስረዳል። እንግዲህ በእምነት ከሆነ የጸደቅነው በጌታችን በኢየሱስ ክርስቶስ አማካኝነት በእግዚአብሔር ፊት ምን ይኑረን? ሰላም ይኑረን። እስቲ ይሸከመኛል። እግዚአብሔር ስለ ይሄ አንገትጌ ስለሚባለው ይሄ አንገት መግቢያ ያውቃል። ሰው ሁሉ ልብሱን እንደዛ አድርጎ ነው የሚሰራው። አንገት መግቢያ የሌለው ልብስ የለም። እግዚአብሔር ግን የዚህኛው ልብስ የአንገት መግቢያው እንዳይቀደድ በጥሩር አድርገ ወፈር ባለ ቆርቆሮ በሚመስል ብረት አድርገ ውስጡ ፍሬም ስላለ እንዳይቀደድ እንዳይቀደድ ይሸከማቸው። ጥልፍ በአንገትጌ ዙሪያ የሆነበት በታችኛውም ዘርፍ ዙሪያ እዚህ ጋር በልብሱ ቀሚስ ዙሪያ ምናልባት ሌላ በታችኛው ዘርፍ ዙሪያ ከሰማያዊ ከሐምራዊ ከቀይ ግምጃ ሮማኖች አድርግ። በዚያም መካከል በዙሪያው የወርቅ ሻኩራዎችን አድርግ። በትልቅ ያሳያቸዋል። ሮማንም በቀሚሱ ዘርፍ ዙሪያ ይሆናሉ። በማገልገል ጊዜም በአሮን ላይ ይሆናል። እርሱም እንዳይሞት ወደ መቅደሱ በእግዚአብሔር ፊት ሲገባና ሲወጣ ድምፁ ይሰማል ይላል። ከስር እዚህ ስር ቀሚሱ ስር እዛ ጋር በትልቁ አለ፣ ታች የሚታያችሁ ማለት ነው። እዚህ ጋር በትልቁ ነው። እዚህ ስር የቀሚሱ ስር ስር ጋር ሰማያዊ፣ ሐምራዊ፣ ቀይ ግምጃ የሆነ ሮማን ቅርጽ ያለው ይንጠለጠላል። አሁንም በዚያው ቅርጽ የወርቅ ሻኩራዎች ሊቀ ካህናቱ ሲንቀሳቀስ የሚጮሁ ትንሽ በተንቀሳቀሰ ቁጥር ክሽ የሚሉ ድምፅ የሚሰጡ የወርቅ ሮማኖች ታደርጋለህ። ሊቀ ካህናቱ በእግዚአብሔር ፊት በገባ ጊዜ ሁሉ ድምፅ ይሰማል። እንዳይሞት እግዚአብሔር እንዳይቀስፈው ይላል፣ ለአሮን ማለት። እግዚአብሔር ሊቀ ካህናቱ ለሕዝቡ ሁሉ የሚሆነውን የኃጢአት መስዋዕት ደም ይዞ ሊቀ ካህናቱ በዓመት አንድ ጊዜ ወደ መጋረጃ ውስጥ ሲገባ ሕዝቡ በደጅ ያለው ጆሮውን ጥሎ በቅድስት ውስጥ ያሉትም ካህናት ጆሮአቸውን ጥለው የሚሰሙት የቀሚሱን ሻኩራ ድምፅ ነው። ከዚህ ስር ያሉት የወርቅ ሻኩራዎች ወይም ደግሞ ቃጭሎች አሉ። እነሱ ከስር አሉ። በሄደ ቁጥር ክልልልል ክልልልል ይላል። በቅድስት ውስጥ ያሉት ካህናት፣ በውጭ ያሉት ሕዝቦች ጆሮአቸውን ለጥፈው ይሰማሉ። ስለ እነሱ የኃጢአት ስርየት የእንስሳውን ደም ይዞ ሊቀ ካህናቱ መጋረጃውን በዓመት አንዴ ከፍቶ ማንም ሕዝብ የማይገባበት ካህናት የማይደርሱበት ክፍል ውስጥ ብቻውን ስለ ሕዝቡ ደም ይዞ ይገባል። ያን ጊዜ ሕዝቡ ልቡ ይመታል። በውስጥ ያሉ ካህናቶችም ልባቸው ይመታል። ያንን መስዋዕት እግዚአብሔር ተቀብሎት ለሕዝቡ ለአንድ ዓመት የሚሆን የዕድሜ ጭማሪ ከፈቀደ፣ ምክንያቱም በሚቀጥለው ዓመት ነው የሚቀረው። ከፈቀደላቸው ዕድሜያቸው የሚቀጥል ከሆነ፣ መቅሰፍትና ቁጣ በእነርሱ ላይ የማይመጣ ከሆነ፣ ስርየትን የሚመስል ለጊዜው የሚሆን መቆያ ሊቀ ካህናቱ ይዞ በገባው ደም እግዚአብሔር ለሕዝቡ የሚሰጥ ነው ወይስ አይደለም በሚል ልባቸው ይንጠለጠላል። እግዚአብሔር የካህኑን መስዋዕት እንደተቀበለውን ሚያውቁት እንደተቀበለውና የኃጢአትን ስርየት የሚመስል ግን የኃጢአት ስርየት ያልሆነ ለአንድ ዓመት በዚህ ምድር ላይ survive አድርጎ ለመቆየት የሚያስችል የእግዚአብሔር ቁጣ ነዶ እንዳያጠፋቸው የሚያደርገውን ያንን የእንስሳ ደም ይዞ ገብቶ በመጋረጃ ተሸፍኖ ሕዝቡ ሁሉ ተቀብሎታል አልተቀበለውም፣ እግዚአብሔር ተቀብሎታል አልተቀበለውም ብሎ check የሚያደርጉት ካህኑ እዛ ውስጥ በሚያደርገው እንቅስቃሴ የምን ድምፅ ሲሰማ ነው?
የሻኩራዎቹ ድምፅ ክሽ ሲል አለ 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 እግዚአብሔር ምንም አላለው፣ ምንም አላለው። ይሰማል አይደል? አዎ እየተሰማ ነው። በተንቀሳቀሰ ቁጥር አለ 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 እግዚአብሔር ይመስገን ይቅር ሊለን ነው መሰለኝ። ለአንድ ዓመት ለአንድ ዓመት ለአንድ ዓመት ቀጥ ካለ ያ ድምፅ አንተ ዝም አለ እንዴ? ድምፅ ጭጭ አለ። እስቲ ስማ ስማ። አይ ሰላም ነው ሰላም ሰላም። በዛ ውስጥ ያንን ደም ረጭቶ በሰላም ከወጣ ክሽ የሚለው ድምፅ ከተሰማ ህዝቡ ጫር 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 ግባልኝ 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 ለአንድ ዓመት። ጌታ ኢየሱስ ግን የበጎችና የፍየሎችን ደም ይዞ አልገባም። Okay፣ ማስረጃ ማስረጃ፣ ታላቁ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ክቡር የሆነውን የገዛ ደሙን ይዞ ወደ አብ ዘንድ ገባ። ኢየሱስ ደሙን ይዞ ወደ አብ ዘንድ በ40ኛ ቀን ያረገው። በ40ኛ ቀን ወደ አባቱ ገባ። ሲገባ ግን 10 ቀን ሙሉ ቁርጠት ነው። ለምን? ድምፅ የለም። ሽ የሚል ድምፅ የለም። ኩሽ የሚል ድምፅ ተቀበለው አልተቀበለው። መስዋዕቱ እንዴት ነው ተቀበለን? ደግሞ ለዘላለም ነው አይደለ? አዎ ለዘላለም። አዎ 10 ቀን ቁርጠት። በ10ኛው ቀን ሐዋርያት ሁሉ ተሰብስበው ባሉበት ድንገት እንደሚነጥቅ የአውሎ ነፋስ ድምፅ ከሰማይ ተሰማ። ድምፅ ተሰማ። የሊቀ ካህናቱ ሻኩራ፣ የሊቀ ካህናቱ ድምፅ። መጽሐፍ ምን ይላል? መጽሐፍ ምን ይላል? መጽሐፍ ምን ይላል? ሰማይ ሊቀበለው ይገባል። እሱ አንድ ጊዜ ባቀረበው መስዋዕት የቀደሳቸውን ሁሉ የዘላለም ፍጹማን አድርጓቸዋል። ከዚህ በኋላ ለመጽሐፍ ከዚህ በኋላ ለኃጢአት ስርየት የምናቀርበው ምንም ነገር የለም። ታዲያ እርሱ በሰማያት አሁን ጸጋና ምሕረትን ሊሰጥ በዚያች ቅድስት ውስጥ ሊያገለግል የተቀመጠ ሊቀ ካህናት፣ ሊያገለግል የቆመ አይደለም። ሊያገለግል ምን የሆነ የተቀመጠ። ዕብራውያን 8 ከተናገርነው ዋና ነገሩ ይህ ነው። በሰማያት በግርማው ቀኝ በእግዚአብሔር ግርማ ቀኝ የተቀመጠ ሊቀ ካህናት አለን። እርሱም የእውነተኛይቱ ድንኳን አገልጋይ ነው። የተቀመጠ አገልጋይ። የኃጢአት ስርየት አልቋል። ፍርድ የለም። ድምፅ ሰምተዋል። ሻኩራው ሲጮ ተሰምተዋል። እግዚአብሔር ይመስገን። ስለዚህ አሁን እንደ አይሁድ ለአንድ ዓመት አይባልም። እዚህ እስከሚቀጥለው ዓመት አይባልም። ምንድን ይባላል? አንድን መስዋዕት በማቅረብ የቀደሳቸውን ለዘላለም ፍጹማን አድርጓቸዋል። እሺ፣